ኦሮሞዎች አይለቋትም። እውነቱን ልንገራችሁ፣ ጂጂን ኢትዮጵያ የኦሮሞ ልጆች አይለቋትም። ሌላው አይደለም። የአማራ ልጅ አይነካትም፣ የደቡብ ልጅ አይነካትም። የማይነኩ አጀንዳዎች ሴቶች ስሜታዊ ስለሚሆኑ የማይነኩ አጀንዳዎችን፣ የፖለቲካ አጀንዳዎችን የማይነኩትን ትነካለች። ስለዚህ ጂጂን ይበሏታል። እኔ ለጂጂ እነግርሻለሁ፣ ኢትዮጵያ ባትገቢ ይመርጣል። በጣም በጣም ከባድ ነው። ለጂጂ ከባድ ነው ኢትዮጵያ። እኔ ገባለሁ፣ እግዚአብሔር ይባረክ። በቅርቡ ኢትዮጵያ ነኝ። እኔ ገባለሁ። እኔ ሙሉ ህዝብ ያቀኛል። የእኔ ነገር የሚከብደው አንድ ኢትዮጵያ አታመጣ። እንኳን ኢትዮጵያ እኔ ኤርትራ መግባት የምችል ሰው ነኝ። በእኔ ምንም ምንም ችግር የለም። እኔ ጌታ ምስክሬ ነው የምልህ። እኔ ስሄድ ኢትዮጵያ ምን አይነት ፍቅር እንደተሰጠኝ እኔ ነው የማውቀው። ስለማውቅ የሰው ልጅ በደንብ የሆነ ማኛ እዚህ ጋር ጥሩ ሰራ ይሰቅላል፣ ጥሩ ካልሰራ ይረግጣል። የኔ ማንም የሚል ማንንም ብትል የሚል ይሄንን እግዚአብሔር ምስክሬ ነው የምልህ። እሷን even እንትን አሁን ልዕልቲ ብትገባ አይፈቷል። ልዕልቲ አንቺ ኢትዮጵያ ብትገቢ አይፋቱሽም ነው የምልሽ። የኦሮሞ ልጆች ነው የሚያጠፉሽ። ለምን? በቸግራቸው ጊዜ የኦሮሞ ልጅ ድምፅ በሚፈልግበት ጊዜ አልነበርሽም። ይሁና የኦሮሞ ልጅ በጭራሽ በጭራሽ የኦሮሞ ልጅ በሚፈልግበት ሰዓት፣ ድምፅ በሚፈልግበት ጊዜ አጠገቡ የለሽ አጠገቡ። ስለዚህ በምንም አንቺን credit ሊሰጥ አይችልም ሰው። ያንን እዮዳብ እንኳን ኢትዮጵያ አሜሪካን ሀገር ከቤት መውጣት የማይችል ልጅ፣ አበሻ ባለበት አካባቢ እዮዳብ አጠገቡ አበሻ አጠገብ የማይደርስ ልጅ እንኳን እንደኛ አበሻ ሬስቶራንት ገብቶ live ሊለቅ ፈታ ሊል አንቱ ሊባል ቀርቶ እዮዳብ የገዛ ጥላውን የሚፈራ ሰው ጥላውን ይፈራዋል። በእውነት እውነቴን ነው። ጥላውን የራሱን ይፈራዋል። ለምን? ተራ ሰው ነው። በጣም በጣም ባዶ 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 ባዶ። እኔ አንዳንድ ሰዎች ያሳዝኑኛል። ለ fan ኦቻቸው እንኳን አይጠነቀቁም። Fan እኮ የሚባል አለ። ሎዛ በጣም ተቀይራለች። እኔ ካደነኳቸው ከተቀየሩ ሰዎች ሎዛ፣ ቤታዮ፣ ፍሬ ከተቀየሩ ሰዎች በጣም በጥሩ ማለት ነው። ሌላ ማን ነው? እነሱ በጣም ደንቀውኛል፣ ደንቀውኛል በጣም። ጉቺማ በፊትም እኮ ምንም ላይ ያልነበረች ልጅ ናት። ጉቺ በፊትም እኮ እንደዚህ አልነበረች፣ ምንም ውስጥ የለም። ያ ስለዚህ በጣም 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 በጥሩ የተቀየሩ ልጆች። አሁን ሎዛ ሰው አይደብረውም የሎዛ ነገር በቃ። ስለዚህ በጣም በጣም ጥሩ ነገር ነው። እግዚአብሔር ምስክሬ ነው የምለው። መልካ ሊያ ሰው አንቅሮ የተፋሽ ስለዋሸሽ ነው፣ ሌላ አይደለም። በጣም ውሸታም ነሽ። በጣም ውሸታም ስለሆንሽ ነው ሰው የጠላሽ። እንዲህ አልልም boom፣ እንዲህ አልልም boom፣ እንዲህ አላደርግም boom። አንቺ ከሌላው በላይ ፖለቲከኛ የነበርሽ፣ ከሌላው በላይ ኦሮሞን አንቋሻሽ የነበርሽ፣ ከሌላው በላይ ወጥመድ ስታጥምጅ የነበርሽ ሴት ሆነሽ፣ ከሌላው በላይ ሌላውን ሴተኛ አዳሪ ናችሁ ትማግጣላችሁ። ባል እያላ ባል የለኝም ብላ የምታወራ ሊያ ብቻ ናት። በነገራችን ላይ ባል እያላት ባል የለኝም single ነኝ እያለች የምታወራው ሊያ ብቻ ናት። ጌታ ምስክሬን ባል አላት። ቤታ አልዋሸችም። መማሪ ጌታ ምስክሬ ነው። ባል እያላት ባል የለኝም የምትለው ሊያ ብቻ ናት። በዚህ በ social media እኔ አይቼ አላቅም፣ ማንንም ሰምቼ አላቅም። ባል እያለ ባል የለኝም የሚል ሰው አልሰማውም፣ አላየም። ሊያ ግን ባል የለኝም የምትል፣ ቤታዮ አለኝ አለኝ ብላለች። አዎ፣ ከበፊትም ስትመጣም ጀምሮ ከባሌ ጋር ነው የምኖረው ብላለች። ቤታዮ ምንም አኗሽ ከባሌ ጋር ነው የምኖረው። እንዲያውም አንዳንዴ social media ላይ አልፎ አልፎ ከነ ኪዱ ጋር ያወራ ነበር። ባል የለኝም ብላ የሸመጠጠች ልጅ እሷ ናት። እና በብዙ ነገሯ በውሸት ስላለ መጀመሪያ ንስሐ ግቢ ነው የምልሽ እኔ፣ እግዚአብሔር ምስክር፣ ንስሐ ግቢ። በጣም ተዋሻለሽ። ንስሐ በጣም በጣም መግባት አለብሽ። ንስሐ ነው የሚያስፈልግሽ። እግዚአብሔር ምስክሬ፣ ባል አላት ሊያ። እንደ ከባሏ ጋር ነው የምትኖረው። ንስሐ ነው የሚያስፈልግሽ አንቺ። በጣም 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 ንስሐ ያስፈልግሻል። ንስሐ እና በጣም የከፋ ነገር ነው። እባብነት አለባት። በጣም እባብ ናት። በጣም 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 የሆነ ሰው ጓደኛ የምታደርገው፣ እኔን ቪዲዮ የሰራው ጌታ ምስክሬ፣ በዛ እነሱ ፊንገር ሾው ባሏት ስራልኝ ብላል፣ የሆነ ያስተባብልልኝ ብላል። ጌታ ምስክሬ፣ እኔም ብቻ ሳይሆን ኪያ ኪያ የሚባል ወንድማችንን ቪዲዮ ስራልኝ ብለዋል። ሎዛ ቪዲዮ ስሪልኝ ብላት፣ ከዛ እኔ የምትሰበር ሴት አይደለሁም፣ ሰብራት ነበር። ቤታዬ እውነቱን አይደል የምናገረው? ጌታ ምስክሬ፣ ቪዲዮ ስራልኝ ይሆን በቃ ይሄን ነገር አስተባበልኩላት። አደለም ትበል አደለም በውጪና የሰራሽው ስራ አሳፍሮሽ የሰራሽው ስራ አደባባይ ሲወጣብሽ ቪዲዮ ስሩልኝ ብለሽ ለእያንዳንዱ፣ ለእኔ፣ ለኪያ ለሚባል ኦሮሞ ወንድማችን፣ ለሎዛ ቪዲዮ ስሩልኝ ብላ ነው ቪዲዮ ስሩልኝ ብላ የሰራንላት። ስለዚህ ይሄ ማንነት አለሽ አንቺ። ስብርብርሽን ቤታዩ አውጥተዋለች። በቃ ከአቅምሽ በላይ እንድታብጃ አድርግሻለች። ለምን የስንት ዓመት የሰው ቂም ይኸው ቤታዮን ንግስት አድርጎ ሾማት። ታሳይሻለች፣ ታሳይሻለች። ይሄ ነው ኢዮዳብን ከቁም ነገር የሚቆጥረው የለም። የኢዮዳብ ነገር ጌታ ምስክሬ ነው። ከቁም ነገር ሰው አይቆጥረው። እንዴ ቅድስት ድንግል ማርያምን እንደዛ ብሎ የሚሳደብ ሰው ጤነኛ ነው ብሎ ማመኑ ራሱ it's unbelievable። ቅድስት ድንግል ማርያም ምንም ያላረገች እናት፣ ኢየሱስ ክርስቶስ የጌታን እናት ሰድቦ እኔ ገነት ገባለሁ ብሎ የሚያምን ሰው ጋር እኮ ነው ያለ ነው። እግዚአብሔር ያሳያችሁ። የኢየሱስ ክርስቶስ እናት፣ እኛን አዳኝ ነው ብለን የምንጸልይለት፣ የምንንበረከክለት፣ የምንዘምርለት እናትን እንደዛ የሚዘገንን ስድብ ሰድቦ እኔ ጴንጤ ስለሆንኩኝ ጸድቃለሁ የሚል ሰው ጋ ነው እኮ ያለ ነው። ይህ ሰውዬ እኮ በጤና የለም፣ ጤነኛ እኮ አይደለም። ጌታን ጤነኛ አይደለም። ምንም ቁመና የለው፣ ምን የለው፣ ምንም የማይጥም ሰው እሱ ነው። ለዚህ ነው spirit የሚባል አለ። እኔ spirit የሚገጥማቸው የማይገጥማቸው ሰዎች አሉ። በጣም እንግዲህ ማን አለ እንግዲህ ጌታን ከመስጠት በላይ ማን ምን ሊሰጠን ይችላል? በሴቶች ደረጃ ከሴቶች መካከል የሚለው ተለይተሽ ብትባል እንኳን ሌላ አምላክን የሰጠ ሊሰጥ የሚችል ሴት አልተፈጠረችም። ስለዚህ ትውልድ ሁሉ ያ ብፅዕት ይሉኛል ያለችው ለዛ ትውልድ ሁሉ ነው። አንተ ግን ትውልድ ሁሉ ብፅዕት ይሉኛል እያለች ማርያምን ከፈለክ እንዲያደርጋለሁ ብለህ አልክ። ትውልድ ሁሉ ብፅዕት ይሉኛል ነው ያለችው። ሁሉ ቅድስት ድንግል ማርያም ትውልድ ሁሉ ብፅዕት ይሉኛል፣ ከትውልድ የተመረጠ እንኳን የለም እማይል የለም ካላልክ ስህተተኛ ነህ ማለት ነው። እንኳን።